ቤተሰብ ሲመጣ ደግሞ እንገናኛለን። እየጠበቅነው ነው።
አብርሽ ይላል።
አንተ አይ እሺ ግን የተፈጠረው ነገር እንዳለ ለበጎ ነው። እሺ አትጨነቅ። እውነቴን ነው የምልህ። ከፈጣሪ ጋር አትታገል አንተ በቃ ገባህ አይደለ? ሰላም ሰላም የናና ቤተሰቦች እንዴት ናችሁ? ናና family ዎች ለማታውቁኝ ማማ ጨቤ ይባላለሁ።
ሰላም የናና family ዎች እንዴት ናችሁ? ደህና ናችሁ?
ሰላም
ሰላም ሰላም የናና family እንዴት ናችሁ? የሺ ነኝ።
ሰላም ሰላም ውድ የናና family ዎች ኪያ ነኝ።
እና ዛሬ ቤቱን ተቆጣጥረነዋል። ያው ጠራውን ነገር ታውቃላችሁ አይደለ? ቢሾፍቱ ሂዶ ወይም ደብረ ዘይት ሂዶ ከሰላም አክስት ጋር ምናምን ግብ ግብ ፈጥረው ምናምን ነገር እና እዚህ ጋር ምን ያሳያል? አሁን ለፍቅር ምን ያህል ዋጋ እንደከፈለ ነው። እና እኛም መጀመሪያ ከልክለነው ነበር አታገኝም ምናምን፣ ግን አጠያይቁ ምናምን ነገር ሂዶ ብቻ ግን ላይገናኙ ችለዋል። እና እስካሁን ያለው እንትን ነው ምንድነው ኩሪፍቱ ሪዞርት አልጋ ይዞ ምናምን ነገር እና መምጣት አለብህ በቃ ተው ምናምን ብለነው እሺ ብሎናል። ዛሬ እሱን ሂደን እንቀበላለን ማለት ነው። ብቻዬን አወራሁኝ። የሆነ ነገር በይ።
አይ እኔ ምን እላለሁ፣ ያው ደብሮኛል። ቢያገኛት ኖሮ ደስ ይለኝ ነበረ። አትሂድ እያልኩት ነው ሄደው እና በመሄዱ ደስተኛም አልነበርንም ቤተሰብ። ምክንያቱም አይ ነው ይወዳታል፣ ለፍቅር ብሎ ነው እሱ መስዋዕትነት ለመክፈል ነው። በእኔ ምክንያት የእሷ ህይወት እንደዛ መሆን የለበትም ብሎ ነው። ግን እኔ እንጃ family ደግሞ እንደዛ አይረዳም። አይተሻል እንዴት እንደመለሰችው አክስቱ ማለት ነው። እና ያው family ን ማነካካት ነው የሚሆነው። ብቻ አብርሽ እንደዚህ እንድትሆን አልፈልግም ነበረ። ሁሉም ነገር እንግዲህ ለሀይር ነው፣ ለመልካም ነው።
እሺ አንተ እሺ የሆነ ነገር በለና።
እኔም ብዙም ልል አልችልም፣ ግን ምክንያቱም በቃ እሱ ተስፋ ለመቁረጡ በጣም ነው የማደንቅ። ተስፋ የማይቆርጥ ሰው ነው እሱ እና በጣም ምን ያክል ዋጋ እየከፈለላት እንደሆነ ምናምን ነገር እኔ ተመችቶኛል። እና ደግሞ አሁን ስለመጣ ደስ ብሎኛል። ቀጣይ ደግሞ ከእግዚአብሔር ያለው ነገር ነው የሚፈጠረው። ሁሉም ነገር ለበጎ ነው፣ እሷ እንዳለችው ማለት ነው።
አዎ እኔ የአብርሽና የሰሉ ጉዳይ በጣም እንትን ብሏል፣ ከባድ ሆኗል እና ከበፊትም የሆነ ብዙ እንትን ችግር እያለፉ ነው ያሉት እስካሁን ድረስ እና አሁን ላይም እሷን ፍለጋ እዛ ድረስ መሄዱ በእርግጥ አልተስማማንበትም፣ ግን እዛ ድረስ ሄዶም አልተሳካም፣ አልተገኘችም እና ያው ለፍቅር የሚደረግ መስዋዕትነት ነው። ፍቅራቸው ምን ያክል ኃያል እንደሆነ ነው የሚያሳየው። በተለይ እሱ ለእሷ ያለው ስሜት ከባድ እንደሆነ የተረዳ ነው በዚህና ያው እንግዲህ ዛሬ ደውሎልናል፣ እየመጣ ነው፣ ሂደን እንቀበለዋለን አይደል? እና እንግዲህ እስቲ የሚሆነውን አብራችሁ ተከታተሉ።
የሆነ ደስታ ሆኖ ምናምን ያሰበው ነገር እንዳለ ተሳክቶ ቢመጣ አበባ ይዘን ብንቀበለው ደስ ይለን ነበረ ሁላችንም ማለት ነው። ግን አይደለም፣ በቃ አላገኛትም። የሄደበትን አላማ ግብ አድርሶ አይደለም የመጣው እና ብቻ በቻልነው አቅም ምናምን ነገር እናጽናነዋለን፣ ከጎኑ እንሆናለን። እናንተም ከጎኑ ናችሁ እናውቃለን ምናምን አይዞክ ምናምን እያላችሁት ነው፣ comment እያነበብን ነው። ብቻ ግን ሰላሙን አሁንም በቃ ወደ ራሱ እንዲመለስ ነገሮች እንዳለ እንዲስተካከሉ ከጎኑ ሆኖ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ መናኸሪያ ሂደን እንገናኛለን ማለት ነው። እዛ ነው የምንቀበለው። ከቤት ስንወጣ ምናምን ወዘተ ያለው እዛ ደግሞ ደርሰን እንገናኛለን ማለት ነው። እንዲህ በል ግቡ፣ ግቢማ ግቢማ፣ ደወለ ቶሎ በሉ፣ ቀድመን ነው እንድረስ እሱ ሳይደርስ። Okay ዝግጁ
መናኸሪያ ወይኔ መሸበት።
መናኸሪያ
ያው እዚሁ ስለሆነ ነው እንጂ
እኮ እኔ ደውዬለታለሁ ምናምን እየተቃረብኩ ነው ካለኝ ቆይቷል። ለዛ አሁን ውስጥ ገብተን check እናድርገው። እዚህ ጋር
እንቀበላለን ስላልነው እንትን ነው አይገባም። ወደ ቤት ገባሽ። እዚህ ነው የሚጠብቀው።
ኧረ አይገባም እንዴ ገና እየደረስኩኝ ነበረ እኔ ያለኝ እንጂ እስኪ መኪናዎች ምናምን የአዲስ አበባ መኪና ነው የቢሾፍቱ በእንትን አይደለም የሚመጣው። ሲመጣ ደግሞ እንገናኛለን። እየጠበቅነው ነው።
ይሄ መናኸሪያ እኮ ነው። የቱ ጋር ነህ?
የቱ ጋር?
የትኛው ቅጥቅጡ? Okay ያውና ቤተሰብ
የት አለ? አብርሽ ይላል።
አንተ
አይ እሺ
Brother
ህዝቡ
ምን አባክ
ደህና ነህ አለ ሰላም ነህ?
እንዴት ነህ?
ደህና ነህ? አይዞህ እሺ።
እንደ እንትኑ አይደለም
እኮ እየተቃጠለ ይስቃል እሱ።
ደህና ነህ? ቤተሰቦች ናፍቀውሃል።
Okay፣ እኔ ናቸው።
አማን ነው።
ደህና ናቸው።
አይዞህ።
ሰላም ሰላም፣ እንደምን ናችሁ?
ደህና ነህ? እንዴት ነህ?
ሁሉ ሰላም ሰላም። እና ኧረ መታችሁ።
እና ታዲያ ደህና ነህ? መንገድ እንዴት ነበር?
አሪፍ ነው።
እውነት?
ይመስገን። የምር አመሸሁ።
አመሸህ እኮ ምን ሆነህ ነው?
አዎ፣ መንገድ ትንሽ አላድርም ብዬ ነው።
መንገድ ተበላሽቶ ነው ወይ?
እውነት ደህና ነህ?
የምር ሁሉ ሰላም ነው።
እንዴት ነህ?
አሁን ምን እንሆንልህ?
እውነት ምን እንሆን?
ከእነዚህ መኪና ምረጥና አንዱ
ምን እናድርግልህ? ማለት የምር አንተ ጀግና ሰው ነህ። ለፍቅር በጣም ብዙ መስዋዕት ከፍለሃል።
አንተ ተምሬያለሁ።
Legend ነሽ ከምር።
ምን የሆነ
ከምሬ ነው።
አይ ነገሩ እንትን ትንሽ እንዳሰብኩት አልሆነ።
እውነት በጣም ጎበዝ ነህ። እኮ አይተናል።
ያሰብከው ባይሆንም ያው ሞክረሃል። በጣም እስከ ጥግ ድረስ ሞክረሃል አብርሽ እና ማለት በጣም እስከ ጥግ ሄደሃል እሷን ለማግኘት እና አዎ።
ምን ይታወቃል፣ መጨረሻው ደግሞ ያምር ይሆናል። በነገራችን ላይ እሷን በጣም ነው የምትወደው።
አዎ።
እውነት ለመናገር ግን
ትይዙር
እንዴት ነው?
እሺ አሁን የት እንውሰድ? የምር በነገራችን ላይ ቤት ቡና ምናምን የተፈላ ነው፣ ግን ቤት ከመግባታችን በፊት ውጭ ላይ
አይ
ምን እንጋብዝ?
ምን እንጋብዝ?
ምሳ ቤት እንሄዳለን።
ቀዝቀዝ የሚያደርግ ነገር።
ብቻ ግን የተፈጠረው ነገር እንዳለ ለበጎ ነው። እሺ አትጨነቅ። እውነቴን ነው የምልህ። ከፈጣሪ ጋር አትታገል አንተ በቃ ገባህ አይደለ?
ምን እንደሚፈጠር
በቃ እኛ ከጎንህ ነን በምትፈልገው ነገር እንዳለ።
አመሰግናለሁ።
እውነት መጀመሪያም እኛ ፈልገን አይደለም የሸኘንህ አይደለ?
አዎ፣ አይ እኔ የሄድኩትም አንድ በቃ ከኔ ይውረድ ነው፣ በእኔ ምክንያት የሆነው ነገር ነው ብዬ ነው እንጂ
በቃ ጥግ ድረስ ሂደሃል።
አንዴ ነገሩን ደግሞ እኔ እንትን ብዬ በቃ ከኔ ይውረድ ስለሆነ እንደወረደ ነው ማሰብ የቻልኩት።
እውነት ነው። አዎ ሞክረሃል፣ አይተናል፣ ብዙ ነገር አይተናል። አዎ ከቤተሰብ ጋር ግብ ግብ ፈጥረሃል ምናምን ብቻ ሁሉ ነገር አድርገሃል።
ሰበቡን አድርሰሃል።
ከአሁን በኋላ ግን ይሄ ያንተ ስራ አይደለም። በቃ ከሆነ ይሆናል ነው፣ ከቀረ ይቀራል ነው። ራስህን አዳምጥ፣ ወደ ራስህ ተመለስ፣ አትታገል። በቃ እሺ፣ እውነቴን ነው።
መኪና ውስጥ ራሱ ራሴን እያዳመጥኩ
በቃ ወደ ራስህ ተመለስ። እሺ፣ ዋናው እንኳን በሰላም መጣ።
Brother
ወይ
እንኳን በሰላም መጣ።
ግን እግዚአብሔርን በጣም ነው አመሰግናችሁ።
ጎበዝ ነሽ።
እና ኧረ ለእኛ ምስጋና ይገባናል። እና በቃ አሁን ቤት ቡና ምናምን
አሁን ቀጣይ በነገራችን ላይ እኛ ቤት መታ የምታንኳኳ ሰላም ነች። ምን አለች? በይ መታ የምታንኳኳ ሰላም ናት።
እ አብርሽን ፈልጋ ምናምን
እኔ ነኝ የለም የምላት።
በቃ ሰላሙን ሁሉ እንመኛለን። ቤተሰብ ይኸው እንደምታዩት ተቀብለነዋል። እንግዲህ የሚጠበቅበትን ነገር እንዳለ አድርጓል። ለፍቅር ዋጋ ከፍሏል፣ መስዋዕት ከፍሏል። ከቤተሰብ ጋር ሰጣ ገባ ውስጥ ገብቷል። ይሄ ሁሉ ግን የሆነው ለፍቅር ነው እና እውነት ጥግ ድረስ ሂደዋል እና
በዚህ አጋጣሚ ካስከፋችሁ ይቅርታ። ማለት እኔ ከዚህ የሄድኩትም ምክንያቱ በቃ በእኔ ምክንያት የሆነ ነገር ነው ብዬ ግብ ግብ ውስጥ ገብቻለሁ። ያን ነገር አሳኳለሁ ብዬ ነበር፣ ግን አልሆነም። ብቻ ግን ቤተሰቦቿንም ይሁን ሌሎቻችሁ ከተቀየማችሁ በጣም ይቅርታ።
በቃ እሺ፣ አሁን ቤት እንሄዳለን፣ ቡና ምናምን እንጠጣለን። ምግብ
ደክሞኛል። እኔ ግን ቤት ገብቼ
የምር ምን ይሻላል? ቤት አንሄድም?
እንሂድ ቤት።
ሆነና አይደለ? እሺ ቤተሰብ አሁን ቤት ቡና ምናምን ነገር እያፈላች ነው ማቲ፣ እዛ ቡና እንጠጣለን አይደለ? አዎ ደክሞታል፣ ማረፍ አለበት።
ቀኙን ተሳስቤ አንቺን በመልመዴ ወዲህ ላልል ወዲያ አንድ ሆኗል መንገዴ። ተሰምቶሽ እንደኔ ሲገለጥ እውነቱ ይታየኝ ይሆናል ያ ቀን ደግነቱ።